መንግስት የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ፍላጎት በፍትሐዊነት ማሟላት ይገባዋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል።
በአዲስ አበባ የጋራ መኖሪያ ቤቶች ሶስተኛ ዙር የ40/60 እና 14ተኛ ዙር 20/80 ዕጣ አወጣጥ ላይ ከተፈጠረው ችግር በቂ ትምህርት በመውሰድ ቴክኖሎጂን አስመልክቶ የሚሰሩ ስራዎች ላይ መንግስት ጥንቃቄ እንዲያደርግ የጠየቀው ጉባኤው ዕጣ ለማውጣት ተጠቅሜበታለሁ ያለውን ሶፍትዌር መተግበሪያ በገለልተኛ አካል እንዲያስመረምር እንዲሁም ለሕዝብ ውጤቱን ይፋ እንዲያደርግ አመልክቷል።
በተጨማሪም የ14ተኛ ዙር ያልተካተቱትን የ20/80 የባለ 3 መኝታ ቤት እድለኞችን መንግስት በአፋጣኝ ግልጽና ተአማኒ በሆነ መንገድ ለሕዝብ ይፋ ያድርግ የሚለው ኢሰመጉ እየደረሱኝ ያሉ መረጃዎች እንደሚያመለክቱት በተለያዩ ቦታዎች ከተከራዮች ተመላሽ የተደረጉ የመንግስት ቤቶች ያለ አገልግሎት ታሽገው የተቀመጡ በመሆኑ ወደ አገልግሎት በማስገባት የነዋሪውን የቤት ችግር አስተዳደሩ እንዲፈታ ሲል ጉባኤው ጥሪውን ማቅረቡን ከማህበራዊ ትስስር ገጹ ላይ መመልከት ችለናል።
ባንኮች የካፒታላቸውን 5% ለስራ ፈጣሪዎች እንዲያበድሩ የሚያዘው ፖሊሲና አዋጅ በትክክል መተግበር እንዲችል ከፋይናንስ ተቋማቱ ጋር እየመከረ መሆኑን የስራና ክህሎት ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንን ያለው ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ በተካሄደው የአዲስ ወግ የምክክር መድረክ ላይ ሲሆን የፋይናንስ ተቋማት ትርፋማ ሊሆኑ የሚችሉ ሀሳቦችን በመለየት ያለ ማስያዣ ማበደር የሚችሉበት አሰራር ሊኖር እንደሚገባ ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል።
በመድረኩ የተሳተፉት የስራ ፈጣሪዎች የፋይናንስ እጥረት ለጀማሪ ስራ ፈጣሪዎች ትልቁ እንቅፋት መሆኑን ያነሱ ሲሆን ከዚህ ባሻገር የመስሪያ ቦታ ችግርና ቢዝነሱን ከፍ ለማድረግ የሚያስችሉ አማካሪዎችን በሀገር ውስጥ አለማግኘታቸውን እንዲሁም በሀገር ውስጥ ምርት መተማመን አለመኖሩን እንደ ተጨማሪ ተግዳሮት ጠቅሰዋል።
ስራ ፈጣሪዎቹ በስራ ፈቃድ አወጣጥና በተለያዩ ጉዳዮች ዙሪያ በሚኒስቴር መስሪያ ቤቶች ላይ ያለመናበብ ችግር እንደሚስተዋል የተናገሩ ሲሆን የስራና ክህሎት ሚኒስቴርም ይህን ችግር ለመፍታት ከ8 የመንግስት መስሪያ ቤቶች ጋር የመግባቢያ ስምምነት መፈራረሙንና ከሌሎች የግልና የመንግስት ተቋማትም ጋር ይህንኑ እንደሚቀጥል አስታውቋል። የአቤል አበበ ዘገባ ነው።
ከመጪው መስከረም ወር ጀምሮ በሁሉም ክልሎች የአዳሪ ትምህርት ቤቶች ግንባታ እንደሚጀመር ተነግሯል።
የተነገረው በአማራ ክልል በጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት በደሴ ሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ በተቀመጠበት ወቅት ሲሆን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የመሰረት ድንጋዩን ማስቀመጣቸው ተገልጿል።
በስነ ስርዓቱ ላይ እንደተጠቆመው የሚገነቡት ትምህርት ቤቶች የወደፊቶቹ የኢትዮጵያ ትምህርት ቤቶች አቅጣጫ ማሳያዎች መሆናቸው የተገለጸ ሲሆን አዳሪ ትምህርት ቤቶቹ ከመጪው መስከረም ወር ጀምሮ በሁሉም ክልሎች ግንባታቸው እንደሚጀመር ፕሮፌሰር ብርሃኑ መናገራቸው ተመልክቷል።
የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው እንደ አዲስ በሚገነቡት ትምህርት ቤቶች ልጆች በእውቀት በክህሎትና በአመለካከት ተምረው ጊዜውን እንዲመጥኑ ማብቃት እንደሚገባ በመጠቆም ሚኒስቴሩ በክልሉ የወደሙ ትምህርት ቤቶች በተሻለ ጥራት መልሰው እንዲገነቡ በማድረጉ ማመስገናቸውን ከሚኒስቴሩ የማህበራዊ ትስስር ገጽ ላይ ተመልክተናል።
ኦሮሚያ ባንክ ለደንበኞቹ የተቀናጀ የዲጂታል ባንኪንግ አገልግሎት ለመስጠት የሚያስችለውን ስምምነት ተፈራርሟል።
ባንኩ የክፍያ ስርዓቶችን ያዘምናል ያለውንና በቅርቡ ወደ ስራ ለማስገባት ያቀደውን የ omni channel ወይንም ደግሞ የተቀናጀ የዲጂታል ባንኪንግ አገልግሎትን ተግባራዊ ለማድረግ CR2 ከተሰኘ ዓለም አቀፍ ብሎም ደግሞ ሞኔታ ከተባለ ሀገር በቀል የቴክኖሎጂ ተቋማት ጋር ግዢ ለመፈጸም የሚያስችለውን ስምምነት በዛሬው ዕለት አድርጓል።
ይህ የተቀናጀ የዲጂታል ባንኪንግ አገልግሎት ከዚህ ቀደም በተናጠል ሲሰራ የነበረውን የሞባይልና ኢንተርኔት ባንኪንግ እንዲሁም የካርድ አገልግሎቶችን በአንድ አጣምሮ ለመስራት የሚያስችል ስለመሆኑ በስምምነቱ ወቅት የተነገረ ሲሆን አገልግሎቱ የባንክ አሰራር እንዲቀላጠፍ ብሎም እንዲዘምን ከማድረግ ባሻገር የባንክ አገልግሎት እምብዛም በሆኑባቸው የገጠሩ ክፍልም በቀላሉ ለመድረስ የሚያስችል ነው ተብሏል።
ከተመሰረተ 14ኛ ዓመቱ ላይ ይገኛል የተባለው ኦሮሚያ ባንክ በመላ ሀገሪቱ ከ400 በላይ ቅርንጫፎችን ከፍቶ እየተንቀሳቀሰ መሆኑ ተገልጾ በሚመጡት 5 ዓመታትም ደንበኞች ከዘመኑ ቴክኖሎጂዎች ጋር አብረው የሚጓዙበትን አዳዲስ አሰራሮች እያበጀው ነው ማለቱን ሰምተናል። ዜናው የሪፖርተራችን የረድኤት እሸቱ ነው።